بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد፣ የተወደዳችሁና የተከበራችሁ የአልሙኒር አካዳሚ ተማሪዎች፣ السلام عليكم ورحمة الله وبركاته። ኢንሻአላህ የአላህ سبحانه وتعالى ፈቃዱ ከሆነ ዛሬ በአልሙኒር ቁርአን አካዳሚ በኦንላይን አዲስ የምናስተምርበትን መንገድ ለማስተዋወቅ ነው የመጣሁት إن شاء الله تعالى። በሁለት መንገድ ነው የማሳያችሁ። አንደኛ በኮምፒውተር እንዴት አድርገን ገብተን መማር እንደምንችልና በሞባይል የምንጠቀም ደግሞ በሞባይል እንዴት መግባት እንደምንችል ይሆናል إن شاء الله تعالى። በመጀመሪያ website ኡ already እስከ ዛሬ ብዙ ቀናቶች ናቸው፣ ብዙ ወራት ነው የወሰደው። አልሐምዱሊላህ ተጠናቋል። በርከት ያሉ ተማሪዎችን ማሳተፍ ይችላል። ችግሩ ያው ቁርአን በሚሆንበት ጊዜ በተወሰነ የሰው ኃይል በርካታ ተማሪዎችን ማስተናገድ ስለማይቻል ነው። ሌሎች ዑሉሞችን በተወሰነ ወይም በጥቂት የሰው ኃይል በርካታ የሆኑ ተማሪዎችን ማስተናገድ ይቻላል። ቁርአን ላይ ሲሆን ግን እንደዛ የሚቻል አይደለም። ለዛም ኢንሻአላህ አቅማችንን እያጠናከርን አሁን ካለው ተማሪ በእጥፍ እጥፍ ኢንሻአላህ የምናስተምር ይሆናል ብለን ተስፋ እናደርጋለን። በዋነኛነት ይህ website ኡ የሚያስፈልገው በርካታ ተማሪዎች መማር እንዲችሉና በርካታ ኡስታዞች በያሉበት ሆነው መሳተፍ እንዲችሉ ጭምር ነው ማለት ነው የተዘጋጀው إن شاء الله تعالى። ስለዚህ ይህንን website በተወሰነ መልኩ ለማስተዋወቅ ነው የመጣሁት ማለት ነው። ቀደም ብዬ እንደጠቀስኩላችሁ በቅድሚያ በፈለግነው አይነት browser ወይንም متصفح ልንጠቀም እንችላለን። Google Chrome ሊሆን ይችላል፣ Microsoft Edge ሊሆን ይችላል፣ ሌሎችም የኢንተርኔት browser ኦችን ልንጠቀም እንችላለን። እኔ በ Google Chrome በኮምፒውተር በቅድሚያ አሳያችሁና ከዚያም በቀጥታ ወደ ሞባይሉ አልፋለሁኝ። የሞባይሉና የኮምፒውተር ብዙ ልዩነት የለውም። ነገር ግን ያው ግር እንዳይላችሁ በቅድሚያ በኮምፒውተር ካሳየሁኝ በኋላ ከዚያም ወደ ሞባይል እሸጋገራለሁኝ ማለት ነው። ሁላችሁም በጥሞና እንድትከታተሉ እጋብዛለሁኝ። ልክ browser ኡን ከከፈታችሁ በኋላ፣ already እኔ Google Chrome ነው የገባሁት። ልክ ከከፈትኩኝ በኋላ እጽፋለሁኝ የ website ኡን ስም አልሙኒር፣ የ website ኡ ስም አልሙኒር ቁርአን Live፣ quranlive.com በዚህ መልኩ እንጽፋለን። አልሙኒር quranlive.com ብለን ከጻፍን በኋላ ቀጥታ enter ወይም search እናደርጋለን። ይህንን በኮምፒውተርም ሆነ በሞባይል ተመሳሳይ ነው። አልሙኒር quranlive.com ብለን እንጽፋለን። ልክ search ስናደርግ የሚመጣልን በቀጥታ website ኡ ነው ማለት ነው። በቀጥታ website ኡ ነው። እዚህ ላይ እንደምትመለከቱት website ኡ የከፈተልን በአረብኛ ነው። በአረብኛ ነው የከፈተልን። ነገር ግን ሁለት ሌላ ተጨማሪ ቋንቋዎችን ይዟል። እነዚህ ቋንቋዎች ከአረበኛ የሚለውን ስንጫን እንግሊዝኛና አማርኛ ቋንቋዎች አሉ ማለት ነው። ስለዚህ ሶስት ቋንቋዎችን already ይሄ website دعم ያደርጋል። አንደኛ አረበኛ፣ ሁለተኛ እንግሊዝኛ፣ ሶስተኛ አማርኛ ማለት ነው። በፈለግነው ቋንቋ ልንጠቀም እንችላለን። ተመሳሳይ ነው። حتى search ስናደርግ ራሱ በቀጥታ በአማርኛ እንዲከፍትልን ከፈለግን በቀጥታ እዛው ላይ መጠቀም እንችላለን። እሱም አልሙኒር quranlive.com እዝባር ካረግን በኋላ በአማርኛ ከሆነ AM፣ በእንግሊዝኛ ከሆነ በ EN፣ በአረበኛ ከሆነ AR ብለን ብንጽፍ ያመጣል። ለምሳሌ በአማርኛ AM ነው። ምሳሌ በአማርኛ AM የሚለውን search እናድርግ። በቀጥታ የከፈተልን ምንድን ነው? አማርኛውን نسخة ነው ማለት ነው። ይሄ already መጀመሪያው በአረበኛ AR ነው፣ በአማርኛ AM ነው። በእንግሊዝኛም እንሞክረው። አልሙኒር quranlive.com ባር በእንግሊዝኛውን EN። ምሳሌ አሁን ደግሞ በእንግሊዝኛው ነው የሞከርኩት፣ ልክ እንዳያችሁት ነው። ስለዚህ በሶስቱም website ላይ already ከፍቶልናል። ሶስቱም ተመሳሳይ ነው ያለው ማለት ነው። የመጀመሪያው አረበኛ search ስናደርግ የመጣልን አረበኛ ነው። ከዛ ቀጥሎ AM ን ስንጠቀም እንደዚሁ አማርኛው መጥቶልናል። ከዛም በመቀጠል እንግሊዝኛም እንደዚሁ ሶስተኛው መጥቶልናል። እኔ በአማርኛው ላሳያችሁና ከዚያ በኋላ እናንተ የፈለጋችሁትን ቋንቋ እየቀየራችሁ ልትጠቀሙ ትችላላችሁ ማለት ነው። طيب፣ ይሄ መጀመሪያ የምትመለከቷቸው በዚህ መልኩ ነው። በኮምፒውተር ስለኛ የሚል አለ፣ حلقات የሚል አለ፣ አስተማሪዎች፣ የኢንተርኔት መጽሐፍትን ያስተናግዳል።
ከዛም እንደገና ቋንቋ ካልገባን ቋንቋና መለያ ብሎ ያመጣልናል። ልክ login ካልን በኋላ notification፣ ቋንቋና መለያ ብሎ ያመጣልናል ማለት ነው። እዚህ ላይ ወደ ታች ስንወርድ خدمة المنصة አለ፣ የአካዳሚው ማለት ነው። ከዛም የምንሰጣቸው የትምህርት አይነቶች አሉ። Already ወደ አራት አይነት አሉ። ለጊዜው ቁርአን ሒፍዝ አለ፣ ሙራጃ አለ፣ ቲላዋ አለ፣ ተጅዊድ አለ። እነዚህን የተካተቱ ናቸው። እዚህ ላይ አብራርቶ በተወሰነ መልኩ ለመግለጽ ተሞክሯል። ከዛም ደግሞ እኛን ለማግኘት ቋንቋ እንትኖችም ኢሜይል ማድረግ ትችላላችሁ። አሊያም ደግሞ በቁጥራችንም እንደዚሁ ልትደውሉ ወይም በዋትሳፕ ልትጠቀሙ ትችላላችሁ። ወደ ዋናው ስመጣ እያንዳንዱ የአልሙኒር ተማሪ፣ በተለይ በቅድሚያ በቀጥታ ዙም ላይ እየተማራችሁ የምትገኙ ተማሪዎች የ website የምትገቡበት ኢሜይል እና password ይላክላችኋል። ኢሜይል እና password ይላክላችኋል። ይህንን ኢሜይል እና password ይዛችሁ እዚህ ላይ መለያ የሚለውን ስትጫኑ ሁለት አማራጮች ያመጡላችኋል። የመጀመሪያውን ይግቡ የሚለውን ወይም log in የሚለውን እንጫናለን። ይግቡ የሚለውን በምንጫንበት ጊዜ ልክ በዚህ መልኩ ያመጣልናል። በቀጥታ የተሰጠንን ኢሜይል እዚህ ላይ ነው የምናስገባው። ምሳሌ የአንድ ተማሪ ኢሜይል ላስገባና ከዚያም ልመልከት። ምሳሌ student 050 at፣ ይህ ኢሜይል የአንድ ተማሪ ኢሜይል ነው። ከዛም የራሱ password አለው። Password ኡን አስገብቻለሁኝ። ይህንን password ካስገባሁኝ በኋላ፣ የተሰጠንን ኢሜይል እና የተሰጠንን password እዚህ ላይ ካስገባሁኝ በኋላ ይግቡ የሚለውን መጫን ይኖርብኛል። ከላይ ኢሜይል ነው ያስገባሁት፣ ከታች ደግሞ password ነው ያስገባሁት ወይም የይለፍ ቃል የሚለው ማለት ነው። ይሄ አገባብ already በሞባይልም ተመሳሳይነት ነው ያለው። Already እዚሁ ላይ ልክ ይግቡ የሚለውን ከተጫነ በኋላ ኢሜይል እና የይለፍ ቃል የሚለው ካልገባን ከላይ የምትመለከቷቸው እንግሊዝኛ፣ አረበኛና አማርኛ ይላል። አሁን already በአማርኛ ስለሆነ እየተጠቀምኩ ያለሁት በአማርኛ የሚለውን ያደመቀልኝ። በእንግሊዝኛም ከፈለግን እንግሊዝኛውን መቀየር እንችላለን፣ አረብኛ መቀየር እንችላለን፣ አማርኛ መቀየር እንችላለን። ስለዚህ የፈለግናቸውን ቋንቋዎች እዚሁ ላይ ቀይረን ከዚያ ልንገባ እንችላለን ማለት ነው። ስለዚህ already እኔ በአማርኛ ነው ያደረግኩት፣ አማርኛውን ነው ያደመቀው። አልሙኒ የተሰጠኝን user አስገብቻለሁኝ ኢሜይል፣ ከዚያም የይለፍ ቃል እንደዚሁ password አስገብቻለሁ። ከዚያም ይግቡ የሚለውን እጫናለሁ ወይም ተጫንኩት። ይግቡ የሚለውን ስጫን በተሳካ ሁኔታ ገብተዋል ይላል። አልተሳሳትኩም ማለት ነው። ኢሜይልም ትክክል ነው፣ password ም ትክክል ነው። ትክክል ካልሆነ ተሳስተዋል ብሎ ያመጣልኛል። በተሳካ ሁኔታ ገብተዋል ይለኛል። ዛሬ ቀን 1/7/2021 ነው። የዛሬ ቀጠሮች ይልና ቀኑን ያስቀምጥልኛል። የዛሬ ቀጠሮች በሚለው በርከት ያሉ ነገሮች እናገኛለን። ይሄ የምትመለከቷቸው የተደረደሩት አንድ ተማሪ የእሱ ልክ በኢሜይሉ ከገባ በኋላ በ dashboard ኡ የሚያገኛቸው አገልግሎቶች ናቸው። እነዚህን እያንዳንዱን አሳያችኋለሁኝ። ሞባይሉም ጋር ያለው ተመሳሳይ ስለሆነ እዚሁ ላይ ሁላችሁም تركيز እንድታደርጉ እፈልጋለሁ። አቀማመጡ already ኮምፒውተሩ ሻሻው screen ኑ ትልቅ ስለሆነ ወደዚህ ነው የደረደራቸው። ሞባይሉ ደግሞ አነስ ስለሚል በአንድ ላይ እንደዚህ ወደ ታች እያወረደ ያመጣቸዋል። Already በኮምፒውተር ስለሆነ ሙሉ ዘርግቶ ነው ያመጣቸው። ስለዚህ የዛሬ ቀጠሮዎች ምን እንደሆነ፣ የኔ حلقات ምን እንደሆነ፣ ግለ መልእክቶች፣ የተማሪው ታሪክ፣ የቀሪ ጥያቄዎች፣ የምኒ ምስክር ወረቀት ክፍያዎች፣ የተወዳጆች መገለጫ፣ የይለፍ ቃል ያዘምኑና ይውጡ የሚሉትን እያንዳንዳቸው አስረዳቸዋለሁ። ስለዚህ አንድ ተማሪ በኢሜይሉ ከገባ በኋላ እነዚህን ነገሮችን ያገኛል። ከዚያም በቀጥታ ቀኑን ልብ በሉ፣ ቀኑ በእንግሊዚ ነው። ከዛ የዛሬ ቀጠሮች የሚለውን ሲጫን፣ በኢሜይሉ ከገባ በኋላ የዛሬ ቀጠሮች የሚለውን በሚጫንበት ጊዜ ወደ ታች ሲወርድ የቀጠሮን ያመጣለታል። አያችሁት? Class 1 group E የዛሬ ቀጠሮ ከ9:30 እስከ الساعة 11:15 ይቆያል ይላል። ያ ማለት መቼ ነው? ማታ ማለት ነው። ማታ በኢትዮጵያ ሰዓት አቆጣጠር ከ3 ሰዓት ተኩል እስከ 5 ሰዓት ከሩብ ድረስ ክፍት ይሆናል ይለናል። ሰዓታችን እንደምታውቁት በመጨረሻው ክፍለ ጊዜ ነው ይሄ፣ ከ3 ሰዓት ተኩል እስከ 5 ሰዓት ድረስ የሚቆየው ፕሮግራም ማለት ነው። Already ሰዓቱ ገና ስለሆነ አሁን እየቀረጽኩ ያለሁት በኢትዮጵያ ሰዓት አቆጣጠር 12 ሰዓት ከሩብ ላይ ስለሆነ ገና ምሽት ስላልደረሰ አልጀመረም ይለኛል። አያችሁ፣ ገና አልጀመረም ይለኛል። ቢጀምር ኖሮ ይቀላቀሉ የሚል እዚህ ላይ ይጽፍልኛል ማለት ነው። ልክ እሱን ስጫነው ሙባሸረተን ወደ ዙም ይቀላቅለኛል ማለት ነው። ይህ የመጀመሪያው ነው። ሁለተኛው የኔ ሐለቃት የሚለውን ስንመጣ ይሄ እንግዲህ ሰዓቱ ነው፣ መግቢያ ሰዓታችን ነው። እዚህ ላይ ሁላችንም ማየት ያለብን። ሌላው ምንድን ነው? የኔ ሐለቃት የሚለውን እንትን እንላለን። የኔ ሐለቃት የሚለውን ስንጫን የተመደብንበትን class ያመጣልናል። ልክ ዋትሳፕ ላይ class አላችሁ አደለ? Class 1 group E፣ class 1 group C ምናምን እያለ አለ አደለ? ያንን ቀጥታ ታገኙታላችሁ። የተመደባችሁበት ሐለቃ ማለት ነው። የኔ ሐለቃ ማለት የተመደብኩበት ሐለቃ ወይም የክላሴ ተማሪዎችን የሚያሳይ ነው፣ ወይም ክላሴን የሚያሳይ ነው። ልክ እዚህ ላይ አሁን የገባሁበት ኢሜይል class 1 group E ላይ ያሉ ናቸው፣ ሴቶች ናቸው ሁሉም። የሚቀራው ሂፍዝ አለ፣ ቲላዋ ሙራጃ አለ፣ አልቃይደቱ ኑራንያ ይቀራል። የኡስታዙን ስም ላይ ይጽፈዋል። የመግቢያ ወይም ደግሞ ሰዓቱ ከ3 ሰዓት ተኩል እስከ 5 ሰዓት ድረስ አለ ይላል። ቀኖቹ ከእሁድ እስከ ሐሙስ ናቸው። ሌላው ዝርዝር መረጃዎችን ብንፈልግ ፈትሕ ብለን ብንጫነው ዝርዝር ሁኔታዎችን ያሳየናል፣ ወረድ ስንል ማለት ነው። እንደምታዩት በዚህ መልኩ ያመጣል። ልክ አስተማሪው በማይገባበት ጊዜ አስተማሪው የለም ይላል። ደግሞ ሐለቃ ከሌለ ሐለቃ የለም ይለናል። ንቁ ከሆነ ወይም ደግሞ ሐለቃ ካለ ደግሞ አለ ይላል። ፈቃድ ከሆነ ፈቃድ አለው ብሎ ያሳየናል። እዚህ ላይ ቀለሞቹ ይህንኑ የሚያሳይ ነው። ሁዱርና ግያብ፣ የቀሪና የተሳትፎ ማለት ነው። ስለዚህ እያንዳንዱ በዚህ መልኩ የቀኖቹንም እያንዳንዱ ዝርዝሮችን በዚህ መልኩ ያስቀምጥልናል ማለት ነው። ሌላው የኔ ሐለቃት የሚለው እንግዲህ ይህንን ይመስላል። ሌላው እዚህ ላይ ግለ መልእክቶች ነው። ግለ መልእክቶች ሜሴጆች በሚመጡልን ጊዜ ወይም ደግሞ ሜሴጆችን መጻፍ ብንፈልግ ለመጅሙዓውም ሊሆን ይችላል፣ ለግሩፑ፣ ወይም ደግሞ ኻስ ለኡስታዙ ሊሆን ይችላል፣ ወይም ደግሞ ለተማሪዎች ሊሆን ይችላል። እዚህ ላይ search አድርጌ ኻስ ልጽፍ እችላለሁኝ ማለት ነው። ስለዚህ እዚህ ላይ በ group ከሆነ ለ group ኡ በቀጥታ እዚህ ላይ ምን አደርጋለሁ ማለት ነው፣ ለ group ኡ እዚህ ላይ እጽፍላቸዋለሁኝ ማለት ነው። እጽፍላቸውና ልክ group ኡን የተጫንኩት እዚህ ላይ መጅሙዓ ብዬ class ለ class 1 group E ተማሪዎች እዚህ ላይ እጽፍላቸዋለሁኝ ማለት ነው። ምን ብዬ ነው የምጽፍላቸው? ምሳሌ እዚህ ላይ ምሳሌ በአረበኛ አሰላሙ አለይኩም ብዬ ልጻፍላቸው። ምሳሌ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ምሳሌ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብዬ ምሳሌ ጻፍኩላችሁ። ልክ እንደምታዩት ጽፌ ያለሁኝ ለ group ነው የሚደርሰው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብዬ ጽፌ እንደላኩኝ ያሳየኛል። ስለዚህ ምንድን ነው ማለት ይሄ ሪሳላ message የምንላላክበት ወይም መልእክት የምንላላክበት ነው። አሁን ይሄኛው አሰላሙ አለይኩም ብዬ ስጽፍ ቀጥታ ለ class ኡ ተማሪዎች በሙሉ ይደርሳቸዋል ማለት ነው። ኻስ ከሆነ ደግሞ እዚህ ላይ የምንፈልገውን ስም already ገና ስላልገቡ ምሳሌ ተማሪዎች search ልናደርግ እንችላለን። አሊያም ደግሞ ለኡስታዙ ከሆነ ኡስታዙ ምሳሌ click ካደረግን በኋላ የምንጠይቀው ጥያቄ ካለ ቀጥታ እዚህ ላይ ጽፈን እንልካለን ማለት ነው። ሌላው የግለ የተማሪ ታሪክ የሚባለው ይሄ ጠብዓን ተማሪዎች የሚሰጣቸውን ፕሮግራም ኡስታዙ ጽፎ ያስቀምጥላቸዋል፣ ያገኙታል። እዚህ ሲገቡ ያገኙታል። ከዚህ እስከዚህ የሚል ማለት ነው። ይሄ already አብዛኛውን ለልጆች ነው የምንጠቀመው። ነገር ግን ትልቆችም ቢሆን ችግር የለውም። በጣም የሚያስቸግራቸውም ካሉ እዚህ ላይ ዛሬ የተሰጠኝ የትኛው ነው ብለው ገብተው እንዲመለከቱት ያደርጋል። ሌላው የቀሪ ጥያቄ ማለት ግያብ ቀሪብን አሁን ለምሳሌ ነገ አይመቸኝም ወይ ነገ ወዲያ አይመቸኝም ወይም ደግሞ የሆኑ አንድ ሶስት ቀናቶች ቀጣይ ሳምንት ላይ አይመቸኝም፣ ያንን ሳምንት ፈቃድ መጠየቅ ብፈልግ የቀሪ ጥያቄዎች የሚለው ጋር ስጫን በቀጥታ በዚህ መልኩ ያስገባኛል። የለኝም፣ የጠየቅከው ፈቃድ የለም ይለኛል። አይ ተጨማሪ ከፈለክን ደግሞ የቀሪ ጥያቄ ይጨምሩ ይላል። ልክ ስንጨምር እዚህ ላይ ርዕሱ ፈቃድን በተመለከተ ብለን እንጽፋለን። ከዚያ ከቀን እስከዚህ እዚህ ላይ ያስቀምጥልናል። እስከ ቀን እዚህ ድረስ ያስቀምጥልናል። ከዛ ምክንያቱ ምን እንደሆነ ከጻፍን በኋላ ላክ የሚለውን ስንጫን ቀጥታ ይልክልናል ማለት ነው።
ሞባይልም ላይ ተመሳሳይ ነው፣ ኮምፒውተሩም ላይ ተመሳሳይ ነው። እዚህ ላይ የእኔ ምስክር ወረቀቶች ሲኖሩ የምስክር ወረቀቶች የሚላከው በዚሁ ነው፣ ይቀመጥላቸዋል። አሁን ላይ already ስላልተላከ የምስክር ወረቀቶች የሉትም ይላል። ክፍያ አለ፣ እዚሁ ላይ ይቀመጣል። ከሚቀጥለው term ኢንሻአላህ የ favorite ነው የምንፈልጋቸውን የምናስቀምጥበት ነው። ሌላው መገለጫ የሚለው ዋናው እዚህ ላይ መገለጫ ወይም profile ማለት ነው። መገለጫ የሚለውን ከተጫን በኋላ እንዳውም በቀጥታ ኢሜይላችንን ካስገባን በኋላ መገለጫ የሚለውን መጫን ያስፈልጋል። መገለጫ የሚለውን ከተጫን በኋላ የኔን የተማሪውን ሙሉ እዚህ ላይ تفاصيل ያመጣልኛል። الأول اسم الأول እና اسم الأخير ብሎ ያመጣልኝና አልሙኒር student ነው የሚለው። እዚህ ላይ ስሜን፣ ትክክለኛ ስሜን ማስገባት መቻል አለብኝ። ይሄ لازم ነው፣ ግዴታ ነው። ይህንን መቀየር ይኖርባችኋል። ኢሜል አይቀየርም። اسم المستخدم አይቀየርም። ሞባይል ከፈለግን መጠቀም እንችላለን፣ ግዴታ አይደለም። እንዲሁም ደግሞ ያለንበት الدولة የሚለው ያለንበት ሀገር ነው። جنسية ያው ኢትዮጵያዊ፣ ከሌላም ካላችሁ እንደዚሁ ሌላ جنسية መጠቀም ትችላላችሁ። ቋንቋ እዚሁ ላይ ተቀምጦላችኋል። ምሳሌ አማርኛ أو ደግሞ ሌላ ምሳሌ እንግሊዝኛ أو ደግሞ ኦሮሞኛም የምንጨምር ከሆነ ምሳሌ ኦሮሞኛ መጠቀም እንችላለን። ምሳሌ እና ኦሮሞ የሚል መጥቶልኛል። ሌሎችንም ቋንቋዎች እንደዚሁ መጠቀም እንችላለን። ልክ ይህንን ካደረግኩ በኋላ حفظ እለዋለሁኝ። Save ማለት ነው። Save ማድረግ ይጠበቅብኛል ማለት ነው። ስለዚህ ይህንን የተሰጣችሁን አጠቃላይ profile ኣችሁን ማስተካከል ይጠበቅባችኋል ማለት ነው። ስለዚህ ሙሉ ስማችሁን ማስገባት ይኖርባችኋል። ከዛም እንደገና ደግሞ ያላችሁበትን ሀገር፣ ከዛም جنسية የሚለው already ያልተጻፈ ካለ እሱን ትጽፋላችሁ ማለት ነው ኢንሻአላህ። ከዛ save ማድረጋችሁን መርሳት የለባችሁ። ሞባይልም ላይ ያለው እንደዚሁ ተመሳሳይ ነው። በተወሰነ መልኩ ጨረፍ አድርጌ ያሳያችኋለሁ። ልክ ደግሞ ሌላኛውና ሙሂሙ ደግሞ ልክ ኢሜይልና password ከተላከላችሁ በኋላ የይለፍ ቃል ያዘምኑ የሚለውን መጫን ይኖርባችኋል። Password ማሻሻል ማለት ነው። የራሳችሁን የምታውቁትን password ማስገባት ይኖርባችኋል። በቅድሚያ የተሰጣችሁን website እንትን password ታስገባላችሁ። ከዛም ቀጥላችሁ ደግሞ አዲስ የምትቀይሩትን password ታስገባላችሁ። ድጋሚ ያኛውን ለማረጋገጥ አዲስ ያስገባችሁትን ኢሜይል እዚህ ላይ ድጋሚ ታስገባላችሁ። ልክ ማረጋገጥ አለባችሁ ድጋሚ እንዳይጠፋባችሁና ያንን ኢሜይል ለማስመለስ ጊዜ እንትን እንዳይላችሁ የምታውቁትን እናንተ የምትይዙትን password ነው መቀየር የሚኖርባችሁ። አለበለዚያ በዛው password ተጠቀሙ። ስለዚህ መጨረሻ ላይ حفظ ወይም save የሚለውን ስትጫኑ save ያደርግላችኋል ማለት ነው። ልክ ስትጨርሱ የይለፍ ቃሉን ወይም ደግሞ በአጠቃላይ በቃ ትምህርት ጨርሻለሁ ካላችሁ log out ማለት ትችላላችሁ፣ አለማለትም ትችላላችሁ። ይሄ እንግዲህ የተማሪው dashboard ነው። የተማሪው dashboard ነው። ልክ እዚህ ላይ የምትመለከቱት ይሄ already website ኡ ነው። Website ኡ ነው። እዚህ ላይ የምታዩት ተጨማሪ ነገሮች አሉ። ላይ በፊት መጀመሪያ ስከፍት login ሳልል በፊት የሚያመጣልኝ እና አሁን ያለው ተጨማሪ ነገሮች አሉ። ስለኛ አለ፣ حلقات አስተማሪዎች፣ የኢንተርኔት ቤተ መጻሕፍት እና እዚህ ላይ notification ማስታወቂያዎች ማለት notification ማለት ነው። Notification ማለት ማስታወቂያዎች ማለት notification ማለት ነው ያሉ። አሁን ራሱ automatically website ኡ ራሱ automatically የትምህርት ቀን፣ የትምህርት ሰዓት፣ class ኡን ሁሉ ያስታውሰናል በእንግሊዝኛም በአረበኛም ማለት ነው። ሌላው ቋንቋን ያመጣል። ቋንቋ የፈለግነው መቀየር እንችላለን። ከዛ ልክ login ስንል እላይ ስማችንን ነው የሚያመጣልን። Already አልሙኒር student በሚለው ስለ የገባሁት አልሙኒር student የሚለውን በዚህ መልኩ ያመጣልኛል። መውጣት dashboard ላይ ከፈለኩ dashboard መግባት እችላለሁ። ይውጡ ካለ መውጣት log out ማለት ነው። መግባት ምሳሌ dashboard የሚለውን ስጫን ቅድም ያየናቸውን በ تفاصيل እናገኛቸዋለን። የዛሬ ቀጠሮች፣ የኔ حلقات፣ ግለ መልእክቶች፣ የተማሪው ታሪክ፣ የቅርጤ የመሳሰሉ እነዚህን ሁሉንም dashboard ላይ እናገኛለን ማለት ነው። እንግዲህ በኮምፒውተር አጠቃቀሙ ይህንን ይመስላል። ወደ ሞባይል አጠቃቀሙ እንሸጋገራለን ማለት ነው إن شاء الله تعالى። ወደ ሞባይል አጠቃቀሙ طيب፣ እዚህ ላይ በሞባይል ደግሞ እንመለከታለን ኢንሻአላህ። በሞባይል እዚህ ላይ የምትመለከቱት እንግዲህ ይታያችኋል ብዬ ተስፋ አደርጋለሁኝ። نعم፣ ይታያችኋል ብዬ ተስፋ አደርጋለሁኝ። ልክ ይሄ ሞባይሌ ላይ ነው። ሞባይሌ አንድሮይድም ሆነ አይፎን ሁሉም ተመሳሳይ ነው። Already እኔ በአይፎን ማሳያችሁ። በማንኛውም متصفح፣ በማንኛውም browser በሞባይል ላይ ልንጠቀም እንችላለን። ምሳሌ እኔ በ Google Chrome አሊያም በጎግል ልጠቀም እችላለሁኝ። ሌሎችም متصفح ይኖራሉ። ምሳሌ ጎግል የሌለባቸው እንደ ሀዋዊ የሆኑ ስልኮች ማለት ነው። ዞሮ ዞሮ ኢንተርኔት በሚከፍትልን ማንኛውም browser ልንጠቀም እንችላለን። ከዚያ ጎግል የሚለውን ምሳሌ እኔ በጎግል ገብቼ ላሳያችሁ። ጎግል የሚለው ጋር ቅድም ያሳየኋችሁ ተመሳሳይ ነው። Already እኔ ስለገባሁኝ ልውጣና አሳያችኋለሁኝ። طبعا ወጥቻለሁኝ already አሁን። طيب፣ new tab ነው የከፈትኩት። ልክ ስትከፍቱ እናንተ በዚህ መልኩ ነው የሚመጣላችሁ። ጻፍ ይለኛል። ልክ ጻፍ የሚለኝ ላይ እዚህ ላይ እንደምትመለከቱት አልሙኒር ቁርአን Live ብዬ ጽፋለሁኝ። አልሙኒር ቁርአን Live፣ አልሙኒር ቁርአን Live .com ብዬ ጽፋለሁኝ። አልሙኒር ቁርአን Live.com አያችሁ አይደለ? ልክ ብዬ ከጻፍኩ በኋላ እንደምታስታውሱት በአረብኛ ወይም በአማርኛ ወይም በእንግሊዝኛ እንዲጽፍላችሁ ከፈለጋችሁ እዝባርና ምሳሌ በአማርኛ AM ብዬ ጨምርበታለሁኝ። ይሄን ካልኩኝ ምሳሌ search አማርኛ ይከፍትልኛል مباشرة ማለት ነው። በቀጥታ ይከፍትልኛል። ልክ እንደምታዩት አሁን የከፈተልኝ ምንድን ነው? አማርኛው ነው ማለት ነው። የከፈተልኝ አሁን አማርኛውን የከፈተልኝ። ልክ ስትወርዱ በዚህ መልኩ ታገኛላችሁ ማለት ነው። በዚህ መልኩ ታገኛላችሁ። طيب፣ ከዚህ በኋላ ምንድን ነው የሚጠበቅብን ስራ ካላችሁ፣ ከዚህ በኋላ የሚጠበቅብን ስራ ምንድን ነው? እዚህ ላይ የምትመለከቷት ሶስት ሰረዞች አሉ። እነዚህን ሰረዞች መጫን ነው። ያኛው የኮምፒውተሩ ቀላል ነው፣ ምንም እንትን አያስፈልግም። ይግቡ የሚለውን መጫን ነበረ። እዚህ ላይ ግን ሶስት ሰረዞችን እጫናለሁኝ። ሶስት ሰረዞችን ከተጫንኩኝ በኋላ ልክ መለያ በሚለው ስር ይግቡና ይመዝገቡ የሚል ይመጣልኛል። ይግቡና ይመዝገቡ። ሌሎችንም አማራጮች እናገኛለን። حلقات፣ የኢንተርኔት ቤተ መጻሕፍት፣ አስተማሪዎች፣ ስለኛ ያገኙን፣ ቋንቋ፣ እነዚህ ሁሉ ይመጣልናል። መለያ የሚለው ጋር ልክ ቋንቋ መቀየር ስትፈልጉም كذلك ቀደም ብዬ እንዳሳየኋችሁ ነው። አማርኛ የሚለው ምሳሌ ስጫን ሌላ ተጨማሪ ቋንቋዎችን ያሳየናል። እንግሊዝኛና አረበኛ የምፈልገው መቀየር እንችላለን። አሁን login ለማለት ነው የፈለግኩት። ምሳሌ ይግቡ የሚለውን እጫናለሁኝ። ይግቡ የሚለውን ከተጫንኩኝ በኋላ የተሰጠኝን ኢሜይልና password እዚህ ላይ አስገባለሁኝ። አያችሁ አይደለ? የተሰጠኝን ኢሜይልና password ልክ ተመሳሳይ ነው እንደ ኮምፒውተሩ። ኢሜይል የሚለው ጋር የተሰጠኝን ኢሜይል አስገባለሁ። ምሳሌ student 0 ምሳሌ 52@almunir.com። ከዛም password ምሳሌ password አስገብቻለሁኝ። ከዛ ይግቡ የሚለውን እጫናለሁኝ። ምሳሌ ይግቡ የሚለው፣ ከዛ ልብ በሉ እንትኔን ኢሜይል አስገብቻለሁኝ፣ የተሰጠኝን ኢሜይል። ከዚያም የይለፍ ቃል ወይም password አስገብቻለሁኝ። ያስታውሱኝ፣ ሌላ ጊዜ እንዲያስታውሰኝ ከፈለግን ይችን ያስታውሰኝ የምትለዋን click እናደርጋታለን። ከዛ ይግቡ እንላለን። እኔ already አልፈልገውም። ከዛ ቀጥተን የምናደርጋለን ይግቡ የሚለው ጋር እገባለሁኝ። ይግቡ የሚለው ጋር ስገባ مباشرة ያስገባኛል ማለት ነው። ትክክል ከሆንኩኝ፣ ትክክል ካልሆንኩኝ ይመልሰኛል ማለት ነው። በጣም ጥሩ። ልክ አያችሁት አይደለ? በተሳካ ሁኔታ ገብተዋል ይላል። በተሳካ ሁኔታ ገብተዋል። በጣም ጥሩ። በተሳካ ሁኔታ ገብተዋል ካልን already ገብተናል ማለት ነው። ቀጥታ ወደ ታች ወረድ ስንል ወደ dashboard ነው ቀጥታ የሚያስገባን። ይሄ ቀጥታ dashboard ኡ ጋር የሚያስገባን ልክ ኮምፒውተር ላይ እንዳየነው የዛሬ ቀጠሮች ብሎ 1/7/2021 ያመጣልናል ማለት ነው። ከዚያም ልክ ኮምፒውተር ላይ ያየነው የዛሬ ቀጠሮች፣ የኔ حلقات፣ ግለ መልእክቶች፣ ታሪክ፣ የተማሪዎች ታሪክ፣ የጥያቄ መጠየቂያ ወይም ደግሞ የቀሪ ጥያቄዎች መጠየቂያ ነው። ምስክር ወረቀት ማውረጃ፣ ክፍያዎች፣ የኔ ተወዳጅ መገለጫ፣ የይለፍ ቃል ይውጡ፣ ሁሉም ያኛው ጋራ ተመሳሳይ ነው። የዛሬ ቀጠሮች የሚለውን እንኳ ራሱ ብጫን የዛሬ ቀጠሮች የሚለው ተጭኛለሁ። ልክ ወደታች እወርድና ያለኝን የቀጠሮ ሰዓቴን ያሳየኛል ማለት ነው። ልክ ምን ያሳየን ገና አልተጀመረም ይላል። ሰዓቱ ገና ስለሆነ class 1 group A። ሐለቃዬን ማየት ብፈልግ ፈጠን እያልኩኝ ያሳያችሁ የኔ حلقات የሚለውን ስጫነው ቀጥታ አሁንም ወደ ታች ስወርድ የኔ حلقات class 1 group A ላይ እንደሆነ ያሳየኛል ማለት ነው። ከዛም ግለ መልእክቶች አሉ፣ የተለያዩ ሜሴጆች ካሉ እንዲሁም ደግሞ ጥያቄ ቀሪ እንትን ብንፈልግ፣ ምሳሌ ፈቃድ ብንፈልግ፣ ማስፈቀድ ብንፈልግ እዚህ ላይ እንገባና የቀሪ ጥያቄዎች እዚህ ላይ OK ብለን እንጽፋለን። ከዛ በኋላ already እስካሁን ከዚህ በፊት የጠየቅኩት የለም፣ لا يوجد طلبات غياب ይላል።
የቀሪ ጥያቄ ይጨምሩ ይላል። እሱን ስንጨምር ርዕሱ በምን ጉዳይ እንደሆነ፣ ምሳሌ የቀሪ ጥያቄን ወይም ደግሞ ፈቃድን በተመለከተ ብለን ልንጽፍ እንችላለን። ልክ ኮምፒውተር ላይ እንዳሳየኋችሁ ነው። ከዛም ከቀን እስከ ቀን የሚለው እዚሁ ላይ ስትጫኑት ያመጣላችኋል። እንዲሁም ደግሞ እስከ ቀን የሚለውም ስትነኩት እንደዚሁ ቀን ያመጣላችኋል። የምትፈልጉትን ነው የሚለውን ልትጽፉ ትችላላችሁ። ዝርዝር መልእክቱንም እንደዚሁ ዝርዝር ያለውን ነገር ጽፋችሁ መጨረሻ ላይ ላክ የሚለውን ስትጫኑት ቀጥታ ይደርሰዋል ማለት ነው። ስለዚህ ለሁሉም ነው የሚደርሰው ይሄ፣ ለአስተማሪው፣ ለ supervisor፣ ለሁሉም ማለት ነው። ስለዚህ ይቺ ተማሪ አስፈቅዳለች ማለት ነው። ይህንን ማድረጋችን ለምን ይጠቅማል? ዝም ብለን ብንቀርሳ ካል እንደዚህ እስከዛሬው already 3 ቀን እና ከዚያ በላይ ከቀራችሁ account ኣችሁ ወይም የተሰጣችሁት ኢሜል reject ያደርጋል። Automatically አያስገባችሁም። ምክንያቱም የተሰጠው ቀን بالكثير 3 ቀን ስለሆነ። ፈቃድ ከጠየቃችሁ አንድ ሳምንት የሚሆን 3ም ቀን የሚሆን ፈቃድ የምትፈልጉበት ጊዜ ቀጥታ እየገባችሁ ፈቃድ የምትጠይቁ ይገባል ማለት ነው። ይህ ካልሆነ ምን አይሆንም ማለት ነው። ያ እንትን ይላችኋል፣ account ኡ ራሱ reject ያደርጋል ማለት ነው። ስለዚህ ሌላው በዋነኛነት መገለጫ ወይም profile የሚለውን መጫናችንን እንደገባ ነው መርሳት የለብንም። መገለጫ ላይ ገብተን ልክ ኮምፒውተር ላይ እንዳሳየኋችሁ በዛ መልኩ የስሜን አስተካክላለሁኝ። ከዚያም ያለሁበትን ሀገር፣ الدولة የሚለውን ያለሁበትን ሀገር አስተካክላለሁኝ። ቋንቋ ከፈለግንም ቋንቋ መጨመር እንችላለን። ከዛ መጨረሻ ላይ حفظ ማድረግ ይኖርብናል። ይሄ እንግዲህ በሞባይል ያለው አጠቃቀም ነው። እንዲሁም ደግሞ ከላይ በዚህ መልኩ ነው የሚመጣው። ምሳሌ የተለያዩ notification፣ የ notification ምልክት አሉ። እዚህ ላይ notification ሶስት ሜሴጆች አሉ ይላል። አንደኛ ከዚህ ላይ እዚህ ላይ ጠቅ ያደርጉ ይላል፣ ትምህርት ሲጀምር ማለት ነው። እንደገና ደግሞ ሌሎችም እንትኖች አሉ። ልክ የሚመጡልን ሜሴጆች በሚኖሩበት ሰዓት እዚህ ላይ በ notification መልኩ ያመጣልናል ማለት ነው። በ notification መልኩ ያመጣልናል ማለት ነው። ኢንሻአላህ እንግዲህ ወደ እንትኑ መመለስ ከፈለግንም፣ ወደ home page መመለስ ከፈለግንም መመለስ እንችላለን ማለት ነው። ልክ ራሱኑ profile ኡን ስንነካው ራሱ እንትን ያደርግልናል፣ ይመልሰናል ወደ home page ኡ ማለት ነው። ስለዚህ በዚህ መልኩ ኢንሻአላህ እናንተ ያው ልትለማመዱ ይገባል። እስከዚያው ድረስ አስፍቼ ነው ያብራራሁላችሁ። እንግዲህ አልሙኒር የቁርአን አካዳሚ የኦንላይን ማስተማሪያ መንገድ ይህንን ይመስላል። ኢንሻአላህ የተወሰነ ተማሪዎችን እንደ ተጨማሪ እንመዘግባለን። በ0914 04 28 04 ላይ ዋትሳፕ ላይ ወይም ቴሌግራም ላይ ብትጽፉ እናስገባችኋለን ሌሎቻችሁም ማለት ነው። ኢንሻአላሁ ተዓላ የሚቀጥለው term ላይ ሰፋ አድርገን ተማሪ እንመዘግባለን። አሁን ያሉት ተማሪዎች ከ300 እስከ 350 ብቻ ስለሆኑ እነዚህን ተማሪዎችን ማስተናገድ የምንችለው ሰፋ አድርገን መስራት እንድንችልና በርካታ ተማሪዎችን ማስተናገድ እንችል ዘንድ ድጋፍ ማድረግ የምትፈልጉ፣ በኮምፒውተር ሊሆን ይችላል፣ የተለያዩ ማቴሪያሎችን መለገስ የምትፈልጉ ወይም ደግሞ በገንዘብም እንደዚሁ መለገስ የምትፈልጉ ካላችሁም ኢንሻአላህ account ኡ number ኣችን በዚህ ልታስገቡ እንዲሁም ልትረዱ ትችላላችሁ። አሊያም ደግሞ በ0914 04 28 04 ላይ ወይም 0914 787874 ላይ ልታናገሩን ትችላላችሁ ማለት ነው። ጀዛኩም አላሁ ኸይራ። ለዛሬ ይህንን ይመስላል። በሚቀጥለው live ላይ የማሳያችሁ ነው የሚሆነው። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.